ልጅ ስላገባች ለምን እንደ በፊቷ አትሆንም? ማለት ለምን እንደ በፊቷ ወጣትነት እያለች ወይም ደግሞ ሳታገባ እንደነበረች ለምንድን ነው ራሷን የማትጠብቀው? ምን ከሆነ በቃ ፀጉራችን አንጨባረረን ቢጃማ ዝም ብሎ በቃ አለባበስ ወጥ ስንሰራበት በነበረ ምናምን ስንጠብቅ ያው ችግር ሊኖር ይችላል። ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ መሲ ቤት ቻናል በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮዬ ከርዕሱ እንደምትመለከቱት ሴት ልጅ ከወለደች በኋላ ወይም ካገባች በኋላ ለምንድነው እራሷን ትጥለው በሚለው ርዕስ እንድንወያዩበት ትንሽ ከኔም ያለኝን ላካፍላችሁ፣ እናንተም ደግሞ የተሰማችሁን ወይም ደግሞ የምታውቁትን ያው እንድንማማር ነው ማለት ነው። የዛሬ ቪዲዮ ይሄንን ይመስላል። እንግዲህ ለቤት አዲስ ከሆናችሁ subscribe በማድረግ ቤተሰቡ ነው። በየጊዜው የሚሰራቸው ቪዲዮዎች ደግሞ ቶሎ እንዲደርሳችሁ የደውል ምልክቷን በመንካት የምሰራቸው ቪዲዮዎችም እንዲሁ እንዲደርሳችሁ ቶሎ የደውል ምልክቷን እንኳን እንግዲህ እስከ መጨረሻው አብረን እንቆይ። እንግዲህ የዛሬ ርዕስ እንደምታዩት ሴት ልጅ ካገባች በኋላ ወይም ደግሞ ከወለደች በኋላ ብዙ ጊዜ ራሷን ትጥላለች እና ያ ነገር ብዙ ጊዜ ለራሴ ለምንድን ነው ብዬ ጥያቄ ስለሚሆንብኝ ነው ይህን ነገር ብንወያይበት አንድ የሆነ ወይ ትምህርት እናገኝበታለን ወይም ብቻ የሆነ ነገር ላይ እንደርሳለን በሚል የተነሳዊ ማለት ነው። እንግዲህ በወጣትነት ወይም ደግሞ በጓደኝነት እያለን በጣም ነው ራሳችንን የምንንከባከበው፣ በቃ በጣም ነው ሽቅርቅር የምንለው እና ካገባን በኋላ ግን ያ ነገራችን ይቀንሳል። More ደግሞ ከወለድን በኋላ የበለጠ በቃ ራሳችን እንጥላለን። አንድ ወለድን በቃ እኛ እድሜያችን ሁሉ በቃ ወይም ደግሞ እንዴት ልበል ብቻ በጣም ነው ራሳችን ጣል የምናደርገው እና ይበልጥ ደግሞ በአራስነት ጊዜ የሆነ በቃ ከእርግዝና ጀምሮ ወልደን የሆነ እስከተወሰነ ድረስ ጭራሽ አለባበሳችን ምናምን ፒጃማ በቃ አላቅምና ያ ነገር ሁል ጊዜ ለእኔ ጥያቄ ይሆንብኛል ማለት ነው። እና እንደኔ እንደው ማለት በቃ ሴት ልጅ ስላገባች ለምን እንደ በፊቷ አትሆንም? ማለት ለምን እንደ በፊቷ ወጣትነት እያለች ወይም ደግሞ ሳታገባ እንደነበረች ለምንድን ነው ራሷን የማትጠብቀው? ምንድን ነው ምክንያቷ? እስቲ እናንተ comment ላይ አስቀምጡልኝ። ማለት ለምንድን ነው ራሳችንን የምንጥለው ሴቶች ማለት ነው ካገባን በኋላ ወይም ደግሞ ያው መቼም ወደ ትዳር ከተገባ በኋላ ልጅ ነው የሚመጣ። ከልጅ በኋላ ለምንድን ነው ራሳችንን የምንጥለው? ለምንድን ነው እንደ በፊቱ ራሳችንን የማንንከባከበው? ራሳችን treat አድርገን በቃ እንደ በፊቱ ለምን አንሆንም? እና እስቲ ይህንን comment ላይ አስቀምጡልኝ። የኔን ግን ሳስቀምጥላችሁ ማለት እኔ አንዲት ሴት ስላገባች ወይ ደግሞ ስለወለደች ራሷን መጣል አለባት ብዬ አላምንም። እርግጥ ነው አንድ ሴት ልጅ ካገባች በኋላ ነገሮች ጫና፣ የቤት መቆጣጠር፣ የቤት እመቤት ኃላፊነት ሊወድቅባት ይችላል። በዛው ደግሞ ልጅ ሲጨመርበት የበለጠ ኃላፊነት ይኖራታል እና ራሷን ለመጠበቅ ወይም ደግሞ ራሷን ለመንከባከብ ጊዜ ላታገኝ ትችላለች። ግን በቃ እንደምንም ብላ ራሷን መንከባከብ አለባት ብዬ ነው ማምነው ማለት ነው። በቃ አገባኝ ባሌ የትም ራሴንስ ባልጠብቅ የምለው ነገር እሱ አያስክደንም ማለት ነው። ምክንያቱም እኛ ሁል ጊዜ ማለት ሁል ጊዜ ለባሎቻችን ቆንጆ መሆን አለብን። በቃ ሁል ጊዜ ማለት ነው እንጂ እሱ ስራ ውሎ ሲመጣ እኛ bore ከሆነ በቃ ፀጉራችን አንጨባረረን ቢጃማ ዝም ብሎ በቃ አለባበስ ወጥ ስንሰራበት በነበረ ምናምን ስንጠብቅ ያው ችግር ሊኖር ይችላል በኋላ ላይ ማለት ነው። ምክንያቱም ውጭ ውሎ ነው የሚመጣ እሱ፣ ብዙ አይኑ ብዙ ነገር ሲያይ ቆይቶ ነው የሚመጣ እና ያ ያ ነገር እዚህ ጋር ልንጠነቀቅ ይገባል። እቤት የምንውል አብሶ እህቶች እንግዲህ እቺ ምክሬ ትድረሳችሁ። ራሳችሁን ጠብቃችሁ ለባሎቻችሁ ሁል ጊዜ ቆንጆ ናችሁ ማለት እዚህ ጋር ቆንጆ ስንሆን፣ ራሳችን ስንጠብቅ፣ ራሳችን ስንንከባከብ ሌላ ወንድ ፍለጋ ምናምን አይደለም። ግን ሁሌ ለባላችን ራሱ ቆንጆ መሆን አለብን። ለራሳችን ራሱ ደግሞ ለራሳችን እስቲ አስቡት፣ ጽድት ብላችሁ በቃ ራሳችሁን ትጥብጥብ ልብስብስ ስታደርጉ እኮ ለራሳችሁ መንፈሳችሁ ራሱ ደስ ይላል፣ ለራሳችሁ ማለት ነው። እና ስለዚህ ለባሎቻችን በአንደኛ ደረጃ ለባሎቻችን ስንል ራሳችን መጠበቅ አለብን። ሲቀጥል ለራሳችን ስንል ደግሞ ለራሳችን ደስታ፣ ራሳችን ደስ እንዲለን ራሳችን መጠበቅ መንከባከብ ይኖርብናል። ሌላው ሲቀጥል ደግሞ ለልጆቻችን ስንል ልጆቻችን በጣም በጣም የማያውቁ ሊመስለን ይችላል። በጣም ነው የሚከታተሉን ማለት ነው። እኔ በበኩሌ በጣም እጠነቀቃለሁ ለልጆቼ ማለት ነው። ምክንያቱም የሚገርመው የሆነ በቃ ፀጉሬን በጠር ካደረግኩ፣ የሆነ ብቻ ትንሽ ለየት ያለ ነገር ካደረግኩኝ "ማማ ዛሬ ቆንጆ ሆነሻል"፣ አብሶ ሴቷ ልጄ "ማማ ዛሬ በቃ princess ሆነሻል፣ በጣም ቆንጆ ሆነሻል፣ ንግስት ሆነሻል"፣ የሆነ ደስ የሚል ቀሚስ ወይም ደግሞ የሆነ ብቻ ለየት ያለ ልብስ ከለበስኩኝ "ማማ ዛሬ ቆንጆ ሆነሻል፣ እቺ ቆንጆ ነሽ፣ በጣም ነው የምወድሽ" ምናምን ነው የምትለኝ። እና ይህን ያህል ልጆቻችን ለእኛ ትኩረት ይሰጡናል። እና ስለዚህ እኛ ደግሞ ሁል ጊዜ ዝም ብለን ልብሳችን በቃ እንደ ነገሩ ስንሆን ልጆቹ ራሱ ለእኛ ያላቸው አመለካከት የሆነ እንትን ነው፣ በቃ ጥሩ አይደለም። እና ለልጆቻችን በጣም ልንጠነቀቅ ይገባል። ትምህርት ቤት ልናመጣቸው በምንሄድበት ሰዓት ራሳችን ጠብቀን ቆንጆ ሆነን ነው መሄድ ያለብን። ምክንያቱም ልጆች ያነጻጽራሉ። የሚገርማችሁ እኛ ማለት ልጆች የሚያስቡት እኛ አናስበውም። እውነት በቃ ጭንቅላታቸው በጣም ከኛ የበለጠ ያስባሉ ልጆች። እና ምን ልላችሁ ፈልጌ ነው። ስለዚህ በተቻለ መጠን ለልጆቻችን ስንል ራሳችን እንግዲህ ይሄ እናቶች እንደምንም ጊዜን አጣበን ራሳችን መጠበቅ መንከባከብ ይኖርብናል። ከትምህርት ቤት ስናመጣቸው ከሌሎች እናቶች ጋር ያነጻጽሩናል እኛን ማለት ነው። እና even አንዳንዴ ወንዱ ልጄ "ማማ ይሄንን ለብሰሽ ይህን ጫማ አድርገሽ መተሽ ውሰጂኝ ከትምህርት ቤት" ይለኛል ማለት ነው። እና ቆንጆ ጫማ ሲያይ ማለት ነው፣ "ማማ በኋላ ስትመጪ ከትምህርት ቤት ልታመጪኝ ስትመጪ ይሄን ለብሰሽ ነይ፣ ቆንጆ ነሽ።" እንግዲህ ገና የ5 ዓመት ልጅ ነው እንዲህ የሚያስበው። እና አስቡት ከፍ ያሉት ልጆች ደግሞ ምን ያህል እንትን እንደሚሉ ማለት ነው፣ ቦታ እንደሚሰጡና እኛ ለልጆቻችን ቆንጆ ስንሆን ምን ያህል እንደሚደሰቱ፣ እንዲሁ ደግሞ ራሳችን ጥለን ስንኖር ደግሞ ምን ያህል ውስጣቸው እንደሚሰማቸው ይሄ በጣም ብዙ ትምህርት ያገኘሁበት ነው። እና እስቲ እናንተስ በየትኛው ላይ ናችሁ? ስላገባችሁ ራሳችሁን ጥላችኋል? ስለወለዳችሁ ራሳችሁን ጥላችኋል? ወይስ እንደ በፊቱ እንደ ወጣትነታችሁ ነው? እና ይህንን እንግዲህ እስቲ comment ላይ አስቀምጡልኝ። በተቻለኝ ግን ያው ይሄ መልእክት ምንድን ነው፣ ላገባን ለወለድንም ይሁን እንደነበርን በቃ በፊት እንደነበር ጊዜ እንዳልኳችሁ ጊዜ ሊጠበን ይችላል። Busy ልንሆን እንችላለን። ከልጆች ልጆች ሲኖሩ በጣም ያው ታውቁታላችሁ፣ አንዳንዴ ጸጉሩን ካለማበጠር ጊዜ እናጣለን። ግን ስተኙልን በቃ ባለችን ጊዜ ተጠቅመን ራሳችን ልንንከባከብ ይገባል ነው የምለው። እንዲሁም ለሚያየን ሰውም ውይ እሷ እኮ ካገባች በኋላ በቃ ራሷን ጣለች ምናምን ከምንባል አይ እሷ እንደነበረች ነች ብባል ይሻላል ብዬ ነው የማስበው። እና ይህንን ራሳችን ስለጠበቅን ምናምን ወደ ሌላ ሀሳብ ነው ምናምን፣ አንዳንድ ሰው ራሱን ስጠብቅ ምሰማውም ነው እና ውይ እሷ እኮ ገና እንዲህ ናት፣ ገና እኮ እሷ መቼ ምናምን የሚባል ነገር አለ እና ያው ቃሉን አልጠቀመውም። ያ ነገር ግን ለእኔ አይመስለኝም። ምክንያቱም አንዲት ሴት ልጅ ራሷን ጠበቀች እና ሌላ ወንድ ፍለጋ ነው ለባሏ ታማኝ አይደለች ምናምን የምለው ነገር አያስኬደኝም ማለት ነው። ራስ መጠበቅ፣ ራስን መንከባከብ ደግሞ ማለት ሜካፕ በመለቅለቅ፣ የተውሶ ፀጉር በማድረግ ምናምን አይደለም። በቃ ባለን ልብስ ጽድት ብለን ያለንን ቆንጆ ልብስ ለብሰን እቤት ውስጥ ስንሆንም፣ ችግራችን ብዙ ጊዜ እኛ እቤት ውስጥ ከሆንን በቃ ከቢጃማ አንላቀቅም እና ቢጃማ ደግሞ ብዙ ጊዜ ሰፊ ነገሮችን በለበስን ቁጥር ሰውነታችንም እየሰፋ ነው የሚሄደው እና በተቻለ መጠን ራሳችን እንንከባከብ። የዛሬ መልእክቴ ይሄ ነው። እህቶቼ እንደምትወዱት ተስፋ አደርጋለሁ። እንዲሁም ደግሞ ባሎችም የእናንተም ተጽዕኖ ይኖራል፣ የባሎችም ማለት ነው። እናንተ አበረታቷቸው። ሴት ራሷን ስትጥል እንደምን ነው ራስሽን እንትን በይ እንጂ አይዞሽ በርቺ፣ ከልጆች ጋር ሊደክማት ይችላል ሴት ልጅ ማለት ነው። ቤቱ አብሶ በምትውልበት ሰዓት አይዞሽ በርቺ፣ ራስሽን ጠብቂ ምናምን በማለት እንግዲህ ባሎችም ይሄ መልእክት ይድረሳችሁ፣ ሚስቶቻችሁ አይዞሽ እያላችሁ አበረታቱ። ውድ ቤተሰቦቼ የዛሬ መልእክት ይሄንን ይመስላል። ይህ ቪዲዮ እንደምትወዱት ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ይህንን ቪዲዮም ከወደዳችሁ like፣ share በማድረግ እንዲሁም ደግሞ ማንኛውም አይነት ጥያቄ ካላችሁ comment ላይ አስቀምጡልኝ፣ እመልሳለሁ። ቴሌግራምም አለ፣ ከ description ላይ አስቀምጥላችኋለሁ። በሱ ማንኛውም ጥያቄ መጠየቅ ይቻላል። እግዚአብሔር አምላክ አገራችንን ሰላም ያድርግልን፣ በያለንበት ይጠብቅልን። በየአገሩ እየተሰቃዩ ያሉትን ወገኖቻችንን እግዚአብሔር አምላክ ያስብልን፣ ለሀገራቸው ያብቃልን። ሰላም።